ሰላም ጤና ይስጥልኝ። ውድ የተከበራችሁ የዚህ YouTube channel ተከታይ የሆናችሁ በሙሉ እንዴት ናችሁ? ከኔ ጋር ሁሉ መልካም እግዚአብሔር ይመስገን። እንግዲህ ይህ የዋህና ገራገሩ ማህበረሰብ አርሶ አደሩ ጎተራውን አዘጋጅቶ የአመት ውጤቱን ሊሰበስብ ደስ ብሎት ፍሬውን አይቶ የአመት የደከመበትን ልክ ሊቀምሰው ሲል አረ አትቀምሰውም፣ ይህማ ላንተ ጥሩ አይደለም፣ በጭራሽ ጉልበት ግን የጨረስክበት ይበቃል ተብሎ በሳት የተጋየበት እንዴትስ አያሳዝን! በጣም ያሳዝናል። በሰሜን ወሎ ዞን በ11 ቀበሌዎች ከ32 ሚሊዮን ብር በላይ የሚገመት እንግዲህ አርሶ አደሩ የአመቱን ልፋት በዚህ መልኩ በሳት አጋዩበት ማለት ነው። ጥላት ከፊት ለፊት የሚመጣ ጥላት ትፋለሙታላችሁ። ከኋላና በጨለማ የሚመጣ ጥላት ግን እሱ ነው የሚጎዳው ማለት ነው። እንግዲህ ኢትዮጵያ ውስጥ እንደምታውቁት አንድ ብሔር ብቻ ነው እየተጎዳ ያለው፣ ሁሉም የሚያውቀው ነው። ታዲያ ይህ ማህበረሰብ ከሀገሩ ከቀየው ከደከመበት ውጤቱን ካልቀመሰው ምን ቀራቸው? የቀረው ነገር ምንድን ነው? እህሉንም አትብለው ነው፣ አንተም አትኖርም ነው። ምን አይነት የድድብና ጥግ ነው? እግዚአብሔር ሆይ ኧረ እነሱን ብቻ መርጠህ ምታልን እላለሁ። በጣም ከባድ ነው። እውነቴን ነው። የግፍ ጥግ የግፍ ጥግ። እህሉን ከማቃጠል ሰውየውን ምን አለ ቢገሉት አይሻላቸውም እንዴ? ጸባቸው ማለት ወይ ያልፉን ወይ ይሞቱ ነበራ። ሰነፍ ሰነፍ ሰው እንደዚህ በጨለማ ነው የሚገለው ማለት ነው። ሰነፍ ሰው በፊት ለፊት አለ ወንድና ጀግና የሆነ ሰው በፊት ለፊት አይጋፈጥም። ስለዚህ በጣም ያሳዝናል። አመት ሙሉ የለፋበት ድካሙ በአንድ ቀን እንደዚህ ሲወድምበት ይሄን ማህበረሰብ እንዴትስ ለእኛ እሳት ያንሰናል? እንዴት እሳት ሲያንሰን ነው ለእኛ እሳት የበለጠ ቅጣት የለም። ሲያንሰን ነው። እንዴትስ ከዚህ በላይ መዓት አይመጣብንም? እንዴትስ ከዚህ የበለጠ እንደ ዝናብ እሳት አይወርድብንም? እንዴት ሰው እህልን ያቃጥላል? እህል አታስፈልገኝም፣ እኔ እህል አልበላም ብሎ ነው እህልን ያቃጠለው ሰውየው። ወይኔ ህዝቤ ምንም የሚያውቀውን አርሶ አደሩ እንደዚህ ሲያደርጉት አቃጠሉት። አቤት ኢትዮጵያ፣ አቤት ኢትዮጵያ፣ አቤት ኢትዮጵያ ውስጥ ያለ ግፍ፣ አቤት ኢትዮጵያ ውስጥ የሚፈጸም ያለው ግፍ እኮ አቤቱ እግዚአብሔር ሆይ ምን አይነት መዓት ነው ኢትዮጵያ ውስጥ። አብረን አንድ ኢትዮጵያዊ ሆነን እንደዚህ ሰላም እንጣ፣ እንዲህ ፍቅር እንጣ። የሰው ልጅ ግን ዘላለም ላይኖር የመጠሪያውን ቀን የማያውቀው በዚች እንደው ክፋት መስራት የስንት ሰው ላብ አፍስሰውበት ጎተራው ሲዘጋጅ ባዶ ማስቀረታቸው እግዚአብሔር ሆይ አይቀጡ ቅጣቸው። በጣም ነው የሚያሳዝነው። እኔ ምን ለማለት በቃ ለመግለጽ ራሱ ያቅተኛል። የአርሶ አደር ልጅ የሆናችሁ የአርሶ አደርን ድካም ታውቁታላችሁ። ከእርሻው ጀምሮ እህሏ ደርሳ እስከምትሰበሰብ ድረስ ያለውን ድካም ይሄ የዋህ ሕዝብ አንድ እንስሳ ወይም አንድ በሬ፣ አንድ ጥጃ፣ አንድ ላም ሆነም ስትሞትበት እንዴት እንደሚያለቅስ ታዲያ ይሄ ሕዝብ ይሄ የዋህ ሕዝብ ምን አድርገኝ ነው ጸብ ከሱ ጋር መግጠም? አምርቶ ብቻውን የማይበላ ወደ ገበያ የሚያቀርብ ይህንን ምስኪን ሕዝብ ማህበረሰብ ማሳደድ ምን ይሉታል? እረ ፈጣሪ ሆይ እነሱን በተራቸው ያልቅሱ። ያዘኑት የሚስቁበት የሳቁትን የሚያለቅሱበትን ቀን ፈጣሪ ሆይ እባክህ አሳየን። የፍርዱ ቀን እየመጣ ነው፣ እያሳየህን ነው። ስራችን ውጤታችን ነው። አይንጣ ማረን አይደለም ይንጣ አሳየን። ግን መርጠህ ፈጣሪ ሆይ ንጹሑን የሚለይበት ይሁን። መርጠህ ምታልን። በእውነት ከባድ ነው፣ እግዚአብሔርን ከባድ ነው። እንደው ስታስቡት እኮ በጣም ትረበሻላችሁ። እንዴ ምን አይነት የድድብ ማለት እኔ እንደው ሰው ምን ይመስለኝ እንድታውቃላችሁ በፊት በቃ ሰው የሚባለው ሰው ንጹህ በቃ ንጹህ ፍጥረት ሰው ይመስለኝ ነበር በፊት። እውነቴን ነው።
ከባድ ፍጥረት ሰው ነው። አቤት ለኛ እኮ አቤት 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 ክፋታችን! አቤት ሰው ፊት ጨዋ መሳይ እመኝታው ላይ እና አልጋው ላይ ተቀምጦ የሚያስባትን የሚያውቀው ፈጣሪ ነው። የሰው ልጅ ፍጥረት። አሁንም እግዚአብሔር ሆይ ይህን እነኝህን የዋህ ገራገሮችን ሕዝብ እነሱ በተራቸው የሚስቁበትን እግዚአብሔር ሆይ ቅርብ ያድርግልን። እንዲህ እህልን የሚያቃጥል ጭንቅላት የተሸከመ ቆርቆሮ ሕዝብ እንዴት እህልን ያቃጥላል? ምን አለ ሰውየውን በፊት ለፊት ሄዶ ቢገጥመው? ጸብ ኖሮት አይደለም እኮ፣ ይሄኔ እኮ በጸብ አይደለም። በቃ አማራና አርሶ አደር አይኖርም በሚለው ተይዞ ነው። እግዚኦ መሐረነ ክርስቶስ። እንደው ምን አይነት እነሱ የሚሰሩት ነገር ለልጅ ለልጅ እንደሚወርስ አያውቁ። እንዲህ ሸር የሚሰሩት በምን አይነት ውስጥ በረከት ሞልቶላቸው ተደላድለው ሊኖሩ ነው? እንዲህ አይነት ግፍ እየፈጸሙ አቤት ወይኔ ሞት ባይኖር እኮ የሰው ልጅ የሞት መልካምነቱ የሞት ጥሩነቱ አያችሁ። ሞት ባይኖር የሰው ልጅ እንዴት እንደሚኖር። አረ በስመ አብ ወወልድ ወመንፈስ ቅዱስ። ለዚች በጣም ከባድ ነው። እንዴ በቃ እንደ ስግብግብ ስግብግብ ግብግብ ግብግብ በቃ ሁሉን እኔ፣ ሁሉን እኛ፣ ሁሉን እኛ ብቻ፣ እኛ እኔ የኛ ሁሌ መራጭ እኛ ብቻ የሚለው ቃል እንደ ኢትዮጵያ እግዚአብሔር ሆይ መጨረሻውን ተመልካች አድርገን። በቃ እኔ እንደዚህ እየተፈጸመ እየተፈጸመ ያለውን ግፍ እኛም ከሁሉም ንጹሕ ሆነን ተርፈን እንደው ፈጣሪ መቼም ንጹሕ አይደለንም እና አትርፎን መጨረሻውን ተመልካች አድርገን። በጣም ከባድ ነው። እንዴ አንድ አርሶ አደር እኮ አንድ በሬ ሲሞትበት ወይንም አንድ በሬ ሲታመምበት እንኳን ለበሬው እኮ ማለት ነው፣ ለበሬው ፌጦ ታውቃላችሁ አይደለም? ፌጦ ታውቃላችሁ። አሞት እንደው ብሎ ፌጦ ለበሬው በእንጀራ የሚያጎርስ እኮ ነው አርሶ አደር። መድኃኒት የክትባቱን ለመታውት እውነቴን እኮ ነው። እየቀለድኩ እንዳይመስላችሁ። የክትባት አለ፣ ኪኒን አላቸው። ኧረ ምን አይነት ጉድ፣ ምን አይነት ጉድ! ለበሬው ማለት ለበሬ አንድ በሬ እንግዲህ አንዱ አርሶ አደር ለበሬው ጨው የሚባል ነገር አለ። ጨው የሚልሱት አለ። ታውቃላችሁ። ጨው ይሄ መጥ ሆኖ አይደለም፣ ልክ አላት እንደምን ልበላችሁ፣ በቃ እንደ ድንጋይ ሆኖ ታውቃላችሁ። አርሶ አደር ልጆች እንደዛ እያደረገ በሬውን የሚንከባከብ ሳሩን ገዝቶ አረ ስንት አለ። ምግብ ሲበላ ለበሬውም የሚያጎርስ ማህበረሰብ እኮ ነው ያለው። ለላሙ የሚያጎርስ። እንደ ምን ተምን ነው ተደባልቀን የኖር ነው? ግን እውነቴ ነው። ሰው መሳይ ሰው ያልኖርን ስንት ድብቅ ክፉ ፍጥረቶች አለ። እኔ ምን ለማለት ራሱ በጣም ነው የተረበሽኩት። እውነቴ ነው። ቪዲዮን ሳይ እግዚአብሔርን ነው የምላችሁ። አሁን ሁለተኛ ቪዲዮ ሰርቼ ነው። በመጀመሪያው በጣም እያለቀስኩኝ አልቻልኩም። እንዴት እንደው እኔ እኮ ጸብ ካላችሁ ለምን ከሌሎቹ ጦርነት አይዘምቱም? እንደዚህ ያላችሁ ለምን አይጋፈጡም? ከፊት ለፊት እየተንሶተሶቱ መንደር መንደሩን በጨለማና ከኋላ እንደዚህ ከሚወጉ ጀግና የሆነ ሰው ማለት ነው መሄድ ነው እንግዲህ መጋጠም ከፊት ለፊት። እንዴት ይህን የዋሁን ህዝብ ከቀዬውና ከአካባቢው ለቆ ወዴት ይሄድ? ደግሞ በቦታው ላይ አምርቶ አይኑር፣ ልጆቹን ያሳድግ። ምንድን ነው የፈሰሰብን ግን?
ካሁን በፊትም እንደዚሁ የት ነው በእኛ አካባቢም እንደዚሁ አካባቢ ተቃጥሏል። በማጀቴ እዛ አካባቢ ማለት እንደ ምን አይነት ጭንቅላተ ቢሶችን ኧረ እንደው እኔ ራሱ ቃል አጣሁኝ። ኧረ በእመቤቴ ምን ቃል አጣሁ ማለት እንዴት ነው ሰው የሚያስበው? እንዴት እያስበው እህል እንዴት ያቃጥላል? እህል የሚያቃጥል እንዴ ምን አይነት ፍጥረት ነው? በጣም እኮ የሚከብድ ከባድ ፍጥረቶች እኛ ነን። ስለዚህ እግዚአብሔር ሆይ አሁን ያዘኑትን እነኝህን ንጹሐኖችን የነኝህ የንጹሐኖችን እንባ ፈጣሪ ያብሳል። እነኛም አድራጊዎቹና ፈጻሚዎቹ ደግሞ በተራቸው እንባቸው ይፍሰስ፣ ይዘኑ፣ እነሱም ቤት ይግባ። አሁን ይሄ ህብረተሰብ አሁን ይሄ ማህበረሰብ ይሄ ቢያጣ አሁን ሌላው አይቸገርም ማለት ነው። አሁን ይሄ ብቻ ነው ይሄንን እህል የሚቀምሰው የሚበላው ያመረተው ብቻ ነው። የድድብና ጥግነታቸውን እንግዲህ ተመልከቱ። አቤት ክፋታችን እኮ፣ አቤት ኢትዮጵያውያን እኮ ክፋታችን፣ አቤት እኮ ተንኮላችን እኮ፣ አቤት የቅናት ቅናት እኮ። ይደላቸው መስሏቸው ነው እነሱ ወንድነት ጀግንነት መስሏቸው ነው እንደዚህ ሲያደርጉ አሁን እነሱ ማለት ነው። ሱሪ አጥላቂ ጭንቅላተ ቢሶች በስ በስ በቃ ለእነሱ አሁን ወንድነት ማለት በቃ አረ በምን ቃል ልግለጸው? እኔ ቃል አጣሁኝ። መብርሃኑ ነው የምላችሁ፣ ቃል አጣሁኝ ማለት የአርሶ አደር ልጅ የሆናችሁ ታውቁታላችሁ። በጣም ነው የምትረበሹት። አሁን እዚህ ጋር የሚገርማችሁ የድንቁርናቸው የአቃጣዮቹ የድንቁርናቸው ጥግ ምንድን ነው? የእህል ሲቃጠል እነሱ ብቻ ይጎዱ መስሏቸው ማሰባቸውን ራሳቸውም እንደሚጎዱ አያውቁም። የሆነ ነገር ሲፈጠር ምክንያቱ ባልታወቀ ተብሎ ሽፍንፍን ድብስብስ ይደረጋል። አሁን ቅርብ ጊዜ መርካቶ ውስጥ እንደዛች ሆነች ወደመች፣ ምክንያቱ ባልታወቀ። ይሄም እንደዚህ ሲቃጠል እንግዲህ ምክንያቱ ባልታወቀ፣ ሰውም ሲሞት መኪና ውስጥ የትም ግድል ሲደረግ ምክንያቱ ያልታወቀ ሰው ይባላል፣ ይረሳሳል። ሌላ አጀንዳ ይመጣል፣ ሌላ ይተካል፣ ነባሩ ይረሳል። ምን አለ መንግስት አልባ በሆነ በታወቅን ይሻለን ነበር። እመቤቴን ነው የምላችሁ። በጣም ነው የተረበሽኩት። በጣም ያልቅስ ቪዲዮ ስሰራ አሁን ሁለተኛ ነው። የመጀመሪያ እንዳለ ለቅሶ ነው። በቃ አጥፍቼ እንደገና ሰራሁ። እንዴት ሰው እንዴት ነው የሚያስበው? እናንተ ብቻችሁን እስኪ ቁሙና ራሳችሁ ለራሳችሁ ጥያቄ ጠይቁ። ሰው ማለት በቃ እኔ እንጃ። አረ በእመቤቴ፣ አረ እኔ እንጃ፣ በእውነቴን ነው። እንዴት አይነት ተንኮለኛ ሰው ተመሳስሎ እየኖረ ከባድ በቃ ሰው ያልሆነ ሰው መሰል በቃ የሚያስብ ደደቦች አሉ። ምን አለ ፈጣሪ እነሱን እየመረጠ ቢያጠፋልን። እህል የሚያቃጥል ማህበረሰብ፣ እህል እኮ አልበላህ ሚራበኛ አታስፈልገኝም እኮ ማለት ነው። እግዚአብሔር እንደው አይቀጡ ቅጣቸው። እንደዚህ የሚያደርጉትን የሰው ነፍስ የሚያጠፉትን ህዝቦች በሙሉ ከገጸ ምድር ያጥፋልን እላለሁኝ። ቀጣይ በሌላ ቪዲዮ እስከምንገናኝ ደህና ሁኑ።